ሰላሙ አለይኩም ወረህመቱላሂ ወበረካቱ። ምኞት ክፍል 1። ምኞት ትባላለች። ትውልዷ በድሬዳዋ ከተማ ሲሆን እድገቷም ድሬዳዋ የበረሃ ንግስት የሚባል ተቀጽላ ስም እንዲሰጣት ምክንያት በሆነችው እድሜ ጠገብ ዛፎች ከበዙባት ከዚራ መንደር ውስጥ ነው። ምኞት ማንኛውም አይቶ ሳያደንቅ የማያልፋት ቆንጆ ነች። ፈጣሪ ቆንጆ ለመባል የሚያስፈልጋትን መስፈርቶች በሙሉ ሳያጓድል እያደላት የህይወት የጊዜ ጉዳይ እንጂ ሁሉንም ስሜቶች የምናጣበት ደስታ አሊያም ሀዘን እንደየመልካችን እና እንደየልካችን ለአንዱ አሳንሳ ለአንዱ አብዝታ እያፈራረቀች ታድላለች። ሁሌም የሚደሰት ሁሌም የሚያዝን ሰው በምድር ላይ አይኖርም። ለሁሉም እኩልና ሳታዳላ የምትሰጠው ነገር ቢኖር ሞትን ብቻ ነው። ምናልባት እንደየ አሟሟቱና ሞትንም መጥፎና ጥሩ ብለን መክፈል ብንችልም ምኞት በእናትና በአባቷ ድንገተኛ ሞት የደረሰባት ሀዘን ከእህቷ ባል ብርቱ ክፋት ጋር ተዳምሮ ያን ታይቶ የማይጠገብ ውበቷን በአስደንጋጭና በማይታመን ሁኔታ በአጭር ጊዜ ውስጥ እንደ ጠዋት ጤዛ አርግፎታል። ፌስቡክ ላይ ያለው ግን ከአይን እያውጣሽ የምትባልበት ጊዜ የነበረው ፎቶዋ ነው። ሚኪያስ ከ10 ዓመት በላይ የስደት ህይወት በኋላ በቅርብ ወደ ሀገር ቤት እየተመለሰ ዲያስፖራ ነው። ምኞትን የመጀመሪያ ቀን ፌስቡክ ላይ profile ያደረገችውን ፎቶ እንደተመለከተ ነበር ይች ልጅ ለኔ መሆን አለባት የተፈጠረችው ያለው። ያን ቀን ፎቶዋን ወደ ሞባይል በመውሰድ የላከላትን የፌስቡክ ጓደኝነት ጥያቄ መቀበል አለመቀበሏን ለማረጋገጥ ሲገባ ሲወጣ የዋለው። ፌስቡክ ላይ ያሉት ፎቶዎቿ በሙሉ ከ2 ዓመት በፊት በሀዘን ማዕበል ሳትመታ የተነሳቻቸው ነበሩ። በፊት የነበሩት ውበት ባይኖርም በራስ መተማመኗ ግን እንዳለ ነው። በአጭር ጊዜ ውስጥ እንደ ወራጅ ቀጠና ውስጥ የገባ ውበት ትንሽ ሰላም ብታገኝ ለመመለስ ጊዜ እንደማይፈጅባት ታውቃለች። የቆየው ሁላ ተሳካለት፣ ተዋወቃት፣ ተዋወቃት፣ ሞትኩልሽ፣ በፍቅርሽ አበድኩልሽ፣ ህልሜም እውነቴም አንቺ ብቻ ነሽ፣ ለምን አትመጭም ብቻ የሆነ የዕለት ዕለት ወሬው። ምኞት ድሬዳዋ ከታላቅ እህቷ ጋር ነበር የምትኖረው። ሚኪ ፌስቡክ እና በስልክ እንጂ በአካል አያውቃትም። ከተዋወቁ በኋላ ብቻውን መኖር እንደከበደውና መጥታ አብረው እንዲኖሩ መወትወቱ የየዕለት ስራው ሆነ። የተዋወቁት በወሩ ነበር። አጭር በሚባል በ6 ወር ጊዜ አሳመናት። ልቧ ወደ ሸገር ኮበለለች። አንድ ቀን በሌሊት ተነስታ ሻንጣዋን አውጥታ ልብሷን መከታተል ስትጀምር እህቷ ከእንቅልፏ በርግጋ ተነሳችና እንዳትሄድ ተማጸነቻት። አንድ ነገር ተፈጥሮ ብትመለስ እዚህ ቤት እንደማትገባ በማስጠንቀቅ ጭምር አስፈራርታ ልታስቀራት ሞከረች። ምኞት ግን እህቷን ልትሰማት እንኳን ፍቃደኛ አልነበረችም። ካንቺ ባል የባሰ አያጋጥመኝም እያለች ስታጉመተመት እህቷ አልሰማቻትም። ምኞትም መስማቷን አልፈለገችውም። ትዳራቸውን ላለመበጥበጥ አእምሮዋ እስኪያቅተው እስኪቃወስ ችላ የኖረችው የእህቷ ባል ገበና ዛሬም በሆዷ እንደያዘችው ሚስጥሯ ቀብራ ቤቱን ለቃ ሻንጣዋን ይዛ ወጣች። መናኸሪያ እንደደረሰ ከቆይታ በኋላ ጉዞ ወደ አዲስ ተጀመረ። አሁን ተኝቶ ይሆናል፣ ረፈድ ሲል እደውልለታለሁ ብላ አሰበች። ትንሽ እንደሄደች ስልኳ ጠራ። እህቷ ነበረች። አላነሳችውም። ደጋግሞ ሲጠራ አጠገቧ የተቀመጠው ሰው ዞሮ ሲያያት አነሳችው። ጉዞ ላይ ነኝ አይሰማኝም ብላ ዘጋችው። እህቷ ጨክና መሄዷን ስታረጋግጥ ማልቀስ ጀመረች። በእንባዋ ከጎኗ እንደሆነና ክፉ ነገር እንዳይገጥማት ፈጣሪዋን ከመማፀን በስተቀር ምርጫ አልነበራትም። ጉዞው ቀጠለ። ከቆይታ በኋላ በድጋሜ ስልኳ ጠራ። ዲያስፖራው ነበር። ተነስተሃል እንዴ? እየመጣሁ ነው፣ ግን እንቅልፍ ላይ ትሆናለህ ብዬ ነው ያልደወልኩት አለችው።
የኔ ቆንጆ ማታ እንደምትመጪ ከነገርሽኝ በኋላ እንቅልፍ የሚባል ነገር በአይኔ አልዞረም። ቶሎ ካልደረሽልኝ መፈንዳቴ ነው። በ plane የመሄድ phobia ያለባት ሴት አፍቅሬ በናፍቆት ልሰቃይ በ plane ቢሆን እኮ ይሄኔ እቅፌ ውስጥ ነሽ አላት። ሳቀችና በቃ ስደርስ እደውልልሃለሁ ብላው ዘጋችው። ደርሳ ደወለችለት። ስልኳን ጆሮዋ ላይ ሳታደርገው አንስቶ ደረሽ ቆንጆ አላት። እየገባሁ ነው አለችው። አውቶቡሱ የጎን ቁጥርና የትጓ እንደምትወርድ ጠየቃት። አጠገቧ ያለው ሰውዬ ጠይቃ መቅደል አደባባይ መሆኑን ነገረችው። የአውቶቡሱ የጎን ቁጥር ሲጠይቃት ከትኬቱ ላይ ቀድሞ የነበረው የደረሰው በጉጉት መጠበቅ ጀመረ። ደረሰች። ቆመ። የሚወርደውን ሰው አንድ በአንድ ይመለከታል። እሷ ግን ገና ሳትወርድ ውስጥ ሆና አየችው። ወርዳ በፈገግታ ወደ እሱ ተንደረደረች። እንዳያት ደረቱ አካባቢ የሆነ ነገር ፍስስ ሲል ተሰማው። ከዓይኗና ከቁመቷ ውጭ ያ በፌስቡክ ያየው ማራኪ ፊትና ቅርጽ እንደሌለ ሲረዳ ቢደነግጥም ድንጋጤውን ደብቆ ሰላምታውን ሞቅ ለማድረግ ሞከረ። ቀጥታ ወደ መኪናው ይዟት ከገባ በኋላ መጀመሪያ ሊወስዳት ወደ አሰበው ቤቱ ሳይሆን ከጓደኞቹ ጋር አንዳንዴ እንደ መደበሪያ አንዳንዴ እንደ መደበቂያ በየተራ ወደሚቀመጡበት በጋራ ወደ ተከራዩ ኮንዶሚኒየም ይዟት በረረ። ትንሽ መንገድ በዝምታ እየሄዱ አዲስ አበባን እንዴት አየሻት? በቅርብ ጊዜ ውስጥ መጥተሽ ታውቂያለሽ እንዴ? አላት። አይ በቅርብስ አልመጣሁም። የዛሬ 5 ዓመት አካባቢ ግን ከአባቴ ጋር መጥቼ ነበር። ያኔ ካየኋት አንጻር ብዙ ለውጥ አለ አለችው። ፊቱ ላይ የምታየው ስሜት ግራ እያጋባት ጉዞ ሲረዝምባት ቤትህ ሩቅ ነው እንዴ ሚኪ ስትለው እንዴት እንደሚነግራት ሲፈራ ሲቸር እየሰነበተው የውሸት ምክንያት መናገር ግድ የሆነበት እንዲያድሱልኝ ሆነበት። እንዲያድሱልኝ የነገርኳቸው ሰዎች ተኝተው ከርመው ይገርምሻል፣ ዛሬ ነው ማደስ እየጀመሩት፣ እያሳደስኩት ስለሆነ ሌላ ቦታ ነው የምንሄደው አላት። እሷ ወደ ቤት ላለመውሰድ እየፈጠረው ምክንያት ካፉ አልላቀቅለት ብሎ እየተንተባተበ ወይ ጓደኞቹ ጋር ወይ ዘመድ ጋር ሊወስደኝ ነው ይሆን እያለች እያሰላሰለች ኮንዶሚኒየም ደረሱ። አንጩ ቆይ ሻንጣውን ላግዝሽ አራተኛ ፎቅ ላይ ስለሆነ አለና ተቀበላት። በሩን ከፍቶ ሲያስገባት ብዙ ጊዜ የተዘጋ ቤት መሆኑና ገና ሲከፈት በጠረኑ አወቀችው። ይህን ጊዜ ግራ የመጋባት ስሜት ተሰማት። ወደ ውስጥ ስትገባ ሳሎን እና መኝታ ቤት ውስጥ ካሉ ሶፋና አልጋ በስተቀር ምንም አይነት እቃ በቤቱ ውስጥ የለም። ይሄ የማን ቤት ነው አለችው። ማለትም በቃ አለ አይደል በሳምንት አንድ ቀን ወይም 2 ቀን እዚህ ያለውን ንጹህ አየር የመኮምኮም አረፍ ለማለት ከጓደኞች ጋር እየተከራየነው ነው። አረፍ በይ መጣሁ፣ የሚቀመስ ነገር ይዤ ልምጣ አለና ወጣ። ምኞት ግራ ግራ ግብት አላት። ካልመጣሽ ቤቴ ለአንድ ቀን እንኳን ብቻዬን ማደር አልቻልኩም ያላት ሰው ከመጣች በኋላ ቤት እድሳት ላይ ነው ማለቱ ረበሻት። አምላኬ ሆይ እውነት ቤቱ ስለሚታደስ ነው እዚህ ያመጣኝ ወይስ የሚኖረው እዚህ ነው አለችና ሳሎኑን መሀል ላይ ለደቂቃዎች ፍዝዝ ብላ ከቆየች በኋላ በቀስታ እየተራመደች የቤቱን ክፍሎች ማየት ጀመረች። ሽንት ቤቱን ከፍታ ስትገባ በቅርብ ቀን ውስጥ ሰው እንዳልተጠቀመበት ያስታውቃል። ወደ ማድቤት አቀናች። በሩን ገፋ ስታደርገው በሩና በግድግዳው ጠረዝ ያደረው የሸረሪት ድር ተለጠጠ። በማድቤት ክፍሉ ውስጥ አንድ የተበላሸ ትልቅ ፍሪጅ፣ አንድ አሮጌ ጠረጴዛ፣ ቀን ያለፈበት ጊዜ ግማሽ ከረጢት ሲሚንቶ እና የቤቱ የወለል የወለል ሸክላ ሲነጠፍ የተራረፉ የስብርባሪ ሸክላዎች ከቆሻሻ ጋር ተደምረው ቤቱ ከተሰራ ጀምሮ ክፍሉ ተጠቅመውበት እንደማያውቁ ያሳብቃሉ። ግራ እንደተጋባች ወጣችና ሳሎን እያለው ሶፋ ላይ ተደላድላ እንኳን ሳትቀመጥ ጫፍ ላይ ተንጠልጥላ ሚኪን መጠባበቅ ጀመረች። ሚኪ እንደወጣ ከራሱ ጋር ተጋጨ። ህሊናው ምን እያረክ ነው? እንደዛ ወትውተህና ተስፋ ሞልተህ ጨርቄን ማቄን ሳትል አንተን ብላ እየመጣችውን ልጅ እዚህ ስንት የማይታወቅ ሰው ቁልፍ እየተቀባበለ ብልግና እና ሱስ ተደብቀው ከሚፈጸምበት ቤት ውስጥ ጥለሃት ልትሄድ ነው እያለ ሲሞግተው ችኩል እና ስሜታዊ ማንነቱ ስጋዊ ፍላጎቱ ተባብሮ እንዲህ እንደ ሎሚ ተመጣ ሳታልቅ የነበረ ውበት አሳይታ የሸወደችህ እሷ ነች፣ የራሷ ጉዳይ ነው። አንቺ እማ ወደ ቤትህ ይዘህ ከመሄድ በፊት እዚሁ አስቀምጧት በደንብ ልታስብበት ይገባል ይለዋል። ወደ አንድ መሆን ተስኖት ሲወዛገብ አሸናፊውን ለመለየት ሌላ ድጋፍ እንደሚያስፈልገው አሰበና እዛው ኮንዶሚኒየም አካባቢ ባለች አንድ ግሮሰሪ ውስጥ በመግባት በአንድ ጊዜ ሁለት ቀዝቃዛ ቢራ አዞ አንዱን በአንድ ትንፋሹ ጨለጠው። ከቆይታ በኋላ በፌስታል ምግብና አንዳንድ ነገሮችን ይዞ ሲገባ ምኞት ከተቀመጠችበት ብድግ ብላ መጣህ ሚኪዬ፣ ሚኪዬ ይሄ ሁሉ ምንድነው አለችው። ለጠየቀችው መልስ ሳይሰጣት ምኞትዬ ቤቱን የሚያድሱልኝ ሰራተኞች የሆነ መግዛት ያለብኝ እቃ እንዳለ ደውለው ነግረውኛል። መሄድ አለብኝ። ይህን ሰብሰብ አድርገው ሰበብ አድርገው እንዳያስተጓጉልብኝ የቤቱ እቃ በሙሉ እኮ ደጅ ላይ ነው ያለው ሲላት እና አብረን ደርሰን እንምጣ እኔ እኮ አልራበኝም ስመለስ እበላለሁ ስትለው ኧረ የኔ ሙሽራማ ቤት ሳይታደስ እና ተዝረክርኮ ማየት የለባትም አልቆ አምሮበት ነው መግባት ያለባት አላት። በጥያቄዋ መደንገጡ እንዳይታወቅበት ፈገግ ፈገግ ለማለት እየሞከረ በማይታወቅ ሀገር መንደር ገና ከመምጣቷ ሰው የሌለበት ቤት ውስጥ ጥሏት መሄድ እጅግ አስደነገጣት። የሆነ ችግር ባይኖር መቼስ ተወልዶ ባደገበት ሀገር ዘመድ ጓደኛ እንደሌለው ሰው እዚህ የሰው ድምፅ የማይሰማበት ጭር ያለ ኮንዶሚኒየም ክፍል ውስጥ ጥሎ አይሄድም ነበር አለች ለራሷ። ውስጧን የጥርጣሬ ፍርሃት ስሜት ሲቆጣጠረው ተሰማት። እና እኔ ማለት እዚህ ብቻዬን ጥለኸኝ ልትሄድ ነው አለችው ቀዝቀዝ ባለ ድምፅ። እንዴ ምኞትዬ አልቆይም እኮ በልተሽ አረፍ በይ እሺ ቶሎ እመጣለሁ ቢበዛ ከአንድ ሰዓት በላይ አልቆይም ብሏት ዞሮም ሳያያት በሩን ከፍቶ ሲወጣ የሆነ ግዑዝ ነገር አናቷ ላይ የፈረሰበት መሰሏት። በአንድ ጊዜ ፍርሃትና ስጋት መላ መላ ሰውነቷን ጠራርጎ የወሰደው መሰላት። በቆመችበት ደርቃ ቀረች። ሰውነት ሲከዳት ውበት ሲረግፍ ካልከዷት እና ዛሬም ከሚያምሩት ውብ አይኖቿ እየረገፈ የእንባ ዘለላዋ በጉንጯ ይለቃሉ።